እሺ አንድ ጊዜ አዳምጠኝ። ቆይ ተረጋጋ። እንትን ተንፍስ እስኪ በደንብ። መኪና ውስጥ ግባ።
Prank ተደርገሃል።
የምን prank?
እዛች ጋር ካሜራ ያለ።
Prank ልቀቀኝ።
አለም ቢኒ እንደዚህ አብርሽ
እንደዚህ አይነት prank አለ ወይ? እንዴ ምን አገባኝ እኔ፣ እንደዚህ አይነት prank አለ?
ተረጋጉ።
ልቀቀኝ። ይኸው እስኪ በር እንዴት እንደመታኝ።
ታላቅ ወንድም ሲኖራችሁ እንግዲህ እንደዚህ ነው። እሺ፣ ታላቅ ወንድም ማለት የአባት ምንድን ነው? በቃ ልክ እንደ አባት ነው። የአባት ምትክ አልልም። ለምን አባት ምትክ የለውም እና ማለትም ነው። እና ታላቅ ወንድም ሲኖራችሁ ለእናንተ እንደዚህ በቃ መከታ ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያለ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር መጥቻለሁ። ለእኔ ቤት አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ውድና ነባር ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። እንግዲህ ዛሬ በጣም እንትን ያልኩበት prank ይዤላችሁ መጥቻለሁ። ቢኒ እና ኤፍሬም እንግዲህ አብርሽን prank አድርገውት በስተመጨረሻ ግን prank መሆኑ ሲያቅ አብርሽ እንግዲህ ኤፍሬምን እንዴት አድርጎ እንደመታው ቪዲዮውን አይታችኋል ማለትም ነው። አንዳንዴ prank ስናረግ prank የምናረግበትን ቦታ መምረጥ መቻል አለብን። አንደኛ እዚች ጋ አሁን አብርሽ ተሽከርካሪ ይዞ ነበረ እየተጓዘ የነበረው። በዛን ሰዓት እሱ እንዳለውም ከሌላ ሰው ጋር ከሌላ መኪና ቢጋጭስ፣ እሱ አሁን ዘሎ ሲወርድ እሱ እንደዚህ ወንድሙ መቼም እንደዚህ ታሞ እንደዚህ ወድቆ በቃ ማለት ሲንቀጠቀጥ ሲያየው ዘሎ ሲወርድ እሱ በጣም ነው የተጎዳው፣ ደምተዋል ሁላ ማለትም ነው። ይሄ ምንድን ነው? እኔ ብዙ ጊዜ እላችኋለሁ prank ስታረጉ prank የምታረጉትን ሰው ያለበት ቦታ ንጹህ መሆን አለበት ማለት ነው። በዛ ላይ በተሽከርካሪ ይዞ መኪና ይዞ እየመጣ እያያችሁት ተገቢ አይደለም። ባይሆን አስቁማችሁት የሆነ ነገር እያወራችሁት ነበረ prank ማድረግ የነበረባችሁ ማለት ነው። በዚህን ልክ ያው እሱ prank እናደርጋለን ብላችሁ እሱ እኮ ሌላ እንትን ነው የገጠመው ማለትም ነው። በዚህ አጋጣሚ እኔ የተረዳሁት ምንድን ነው፣ አብርሽ የምሬን ነው በጣም ንጹህ ልብ ነው ያለው። ምክንያቱም ለሌላ ለታመመው ሰው ሲል እሱ እንደታመመ እዩት ማለት ራሱን መስዋዕት አድርጎ ዘሎ ሲወርድ እንትን ብሎት ራሱ የተመታው እኮ አልታየውም። ኤፍሬም እንትን prank መሆኑ ከነገረው በኋላ ነው በበረዶ አሸዋለሁ ብሎ የሄደው ማለት ነው። እስከ መድማት ድረስ ነው የደረሰው። ስለዚህ prank አድራጊዎች prank ስታረጉ የምታረጉበትን ቦታ ጽድት ጽድት በቃ እኔ እንጃ ጽድት አርጉት። ከዛ በኋላ እንደፈለጋችሁ ዋኙበት፣ ዝለሉበት፣ ምን በሉበት።